በህይወት ውጣ ውረድ ውስጥ ዘመን ዘመንን ይተካል። በጊዜ ሂደትም የነበሩ እንዳልነበሩ፣ ያልነበሩ ደግሞ እየተፈጠሩ ህይወት ትቀጥላለች። የሰው ልጅ አሮጌውን አሳልፎ አዲሱን ዓመት ሲቀበል ብሩህና ስኬታማ እንዲሆን እየተመኘ ፈጣሪውን ያመሰግናል። አዲስ ህይወት ለመጀመርም ብዙ እቅዶችን ያቅዳል። ታዲያ በዚህ ሂደት ውስጥ ዓለማችን ብዙ ደስ የሚሉና የሚያሳዝኑ ክስተቶችን በተፈጥሮም ይሁን በሰው ልጆች ምክንያት ለማስተናገድ ትገደዳለች። የ2020 ዓመት ምዕራፍ ተዘግቶ አዲሱ ዓመት የ2021 ሊከፈት የቀሩት ጊዜያት የተወሰኑ ሰዓታት ብቻ ናቸው። 2020 ጥቂት ደግ ነገሮችን ያየንበት ቢሆንም እንኳን በታሪክ ውስጥ ግን ማንም ሊረሳው የማይችለው ክስተት ያስተናገርንበት ነበር። ይህም የሰው ልጅ ህይወት እንደ ቅጠል ያረገፈውና የዓለም ኢኮኖሚና ፖለቲካ ምህዋራቸውን ለቀው እንዲራመዱ ያስገደደው ኮቪድ-19 የተሰኘው ቫይረስ ነው። አንድ ዓመትን ያስቆጠረው የኮሮና ቫይረስ ዛሬም በሰው ልጅ የዘረጋውን የጥፋት በትር አልሰበሰበም። ይልቁንም ባህሪውን እየለዋወጠ ዛሬም ስጋት ሆኖ እንደቀጠለ ይገኛል። አሁን ፈረንጆቹ ከሰዓት በኋላ አዲሱ ዘመናቸውን ለመቀበል ሽር ጉድ እያሉ ይገኛሉ። ምንም እንኳን በቫይረሱ ምክንያት የተለመደ የአከባበር ባህላቸውን በስፋት ባያከናውኑም፣ ታዲያ መጪውስ አዲስ ዓመት 2021 ምን አይነት ክስተቶች ያስተናግድ ይሆን የሚለውን በርካታ የዓለም አቀፍ መገናኛ ብዙሃንና ተንታኞች ካለው ነባራዊ ሁኔታ ጋር በማነጻጸር በርካታ ጉዳዮችን አስቀምጠዋል። Think Economic and Financial Analysis የተሰኘው ተቋም በ2021 በዓለም ላይ የሚጠበቁ ፖለቲካዊና ኢኮኖሚያዊ ሁነቶችን እንዲህ አስፍሯል። በእነዚህ 12 ወራት ውስጥ ከፔሩ እስከ ህንድ፣ ከኔዘርላንድስ እስከ አውስትራሊያ ድረስ የምድሪቱን ኢኮኖሚ ቅርጽ ሊለውጡ የሚችሉ ምርጫዎችን ያስተናግዳሉ ሲል ይጀምራል። በዚህ ጽሑፉ ስር በስፋት ካስቀመጠው መካከልም የአሜሪካ አዲሱ ፕሬዝዳንትና የሴኔቱ ጉዳይ፣ የአውሮፓ ህብረት የእንግሊዝና የህብረቱ አዲስ የንግድ ግንኙነት፣ የስኮትላንድ ህዝባዊ ውሳኔ፣ የሩቅ ምስራቁ ሀገር ጃፓን፣ የህንድና የማሌዥያ ተጠባቂ ሀገራዊ ምርጫ እንዲሁም ከላቲኑ የዓለማችን ክፍል ደግሞ የፔሩ፣ የቺሊና የሜክሲኮ ተጠባቂ ምርጫ ይደረጋል። ከአፍሪካ አህጉር ደግሞ ኢትዮጵያን ጨምሮ ሌሎች ሀገራትም የፖለቲካ ምርጫ ሊያስተናግዱ እንደሚችሉ ነው የሚጠበቀው። ፋይናንሻል ታይምስ በበኩሉ በአመቱ የሚጠበቁ ክንውኖችን በስፋት ይዘረዝርና በቀዳሚነት የሚያስቀምጠው ደግሞ አሳሳቢውን የኮሮና ቫይረስ ነው። የዚህ ጽሑፍ ጸሐፊው ክሊፍ ኮክሰን እውን የዓለም የጤና ድርጅት የህብረተሰብ ጤና አገልግሎቱን ያቆም ይሆን ብለው ከጠየቁ በኋላ ይህ ሊሆን አይችልም፣ ምክንያቱም የኮሮና ቫይረስ በ2021 ሊጠፋ ስለማይችል ሲሉ ይመልሳሉ። እንደውም በዚህ ዓመት የቫይረሱን ክትባት ለማዳረስ ከፍተኛ የቤት ስራ እንደሚጠበቅ ነው ያሰመሩበት። ሌላው በአዲሱ ዓመት 5 ቢሊዮን የሚሆነው የዓለም ወጣት የኮሮና ክትባት እንደሚያገኝ ቢጠበቅም ይህ ሊሳካ እንደማይችል ነው ባልደረባቸው ሳራህ ኔቭል ያስታወቁት። በኢኮኖሚው ዘርፍ ደግሞ የአሜሪካና የቻይናን ፍጥጫ ፋይናንሻል ታይምስ በስፋት ያስቀምጣል። ምንም እንኳን አሜሪካ አዲስ ፕሬዝዳንት ብትሾምም የሁለቱ ሀገራት የንግድ ጦርነት ግን ይፈጸማል ማለት አይደለም። ይልቁንም የቴክኖሎጂ ሽቅድምድም የባሰ ስለሚሆን ሊስማሙ አይችሉም። ይህ ደግሞ one world two system ወይንም በአንድ ዓለም ውስጥ ሁለት ተቃራኒ ስርዓት ይቀጥላል ይላሉ ጸሐፊው ራና ፎርሃር። በኮቪድ ምክንያት የዋዠቀው የህንድ ኢኮኖሚ ወደ ነበረበት እንደሚመለስም ይጠበቃል። በፖለቲካው ደግሞ የማዱሮ አስተዳደር በእነ አሜሪካ ጣልቃ ገብነት ሳይንበረከክ እንደቆየው ሁሉ ምንም እንኳን ከኢኮኖሚ ቀውስ ባይድንም በስልጣን ላይ እንደሚቆይ ነው የተገመተው። ለዚህ ደግሞ እንደ ምክንያት የተቀመጠው የቻይና፣ የሩሲያ፣ የኢራንና የኩባ ለማዱሮ የሚያደርጉት ድጋፍ ነው። በአሜሪካ የፖለቲካ ታሪክ ውስጥ ሊነኩ የማይችሉ የሚመስሉ ነገሮች በተሰናባቹ ፕሬዝዳንት ዶናልድ ትራምፕ አማካኝነት ተለዋውጠዋል። በተለይም ሀገሪቱ ከሌሎች ሀገራት ጋር ያላትን ግንኙነት በአዲስ መልክ ሲዘውሩት ቆይተዋል። እንዲሁም ከበርካታ ቀጠናዊና ዓለም አቀፋዊ ስምምነቶች ሀገራቸውን አግልለዋል። ከነዚህ መካከል ደግሞ የኢራኑ ስምምነት ተጠቃሽ ነው። ነገር ግን የኢራኑ ፕሬዝዳንት ሐሰን ሩሃኒ የተጣለብን ማዕቀብ የሚነሳ ከሆነ ዩራኒየም የማመንጨት አቅማችንን እንቀንሳለን ማለታቸውን ተከትሎ በአዲሱ ዓመት በአዲሱ ፕሬዝዳንት ጆ ባይደን አማካኝነት አሜሪካና ኢራን ዳግም ወደ ድርድር ይመለሳሉ ነው የፋይናንሻል ታይምስ ትንበያ። በቴክኖሎጂ ዘርፍ ደግሞ በመብራት የሚሰሩ ተሽከርካሪዎች የዓለም ገበያን ይቆጣጠራሉ ተብሎ ይጠበቃል። በከፍተኛ ደረጃ ያሽቆለቆለው የዓለም የነዳጅ ዋጋ ግን በአዲሱ ዓመት ይነቃቃል ተብሎ ይገመታል። ምክንያቱም የቫይረሱ ክትባት መገኘትን ተከትሎ በርካታ ክትባቶች ስለሚከናወኑ የነዳጅ ዋጋ ይጨምራል ነው የተባለው። ይህ የሚሆን ከሆነ ደግሞ የበርካታ ሀገራት ኢኮኖሚ ይነቃቃል። በኮቪድ ምክንያት ቤቱ የተሸሸገው በተለይም የአውሮፓ ሕዝብ አብዛኛው ወደ ስራ ገበታው እንደሚመለስም ይጠበቃል። አሁን በኮቪድ ምክንያት ዓለምን ያጋጠመው የኢኮኖሚ ቀውስ ከሁለተኛ ዓለም ጦርነት በኋላ ከፍተኛ እንደሆነ የተነገረ ሲሆን በአዲሱ ዓመት የዓለም ኢኮኖሚ እድገት ቀርፋፋ እንደሚሆን የዓለም አቀፉ የገንዘብ ተቋም ሪፖርት ያመላክታል። በአጠቃላይ ግን የሰው ልጅ በኢኮኖሚም በፖለቲካም አዲስ ክስተቶችን ያስተናግዳል። እውነተኛ ዲሞክራሲ በብዙ ሀገራት ይፈተሻል። የኮሮና ክትባት በስፋት ይሰራጫል። በርካታ ምርጫዎች ይከናወናሉ። እንግሊዝ ከአውሮፓ ህብረት ተነጥላ ሙሉ በሙሉ ጎጆዋን ትቀይሳለች። የእስያ ምድር በውጥረት ይፈተናል። ይህም የሚሆነው በቻይናና በጎረቤቶቹ አማካኝነት ነው። ኦሎምፒክ ጃፓን ላይ ይደገሳል። አሜሪካና ቻይና በአፍሪካ ምድር ከፍተኛ ትንቅንቅ ያደርጋሉ የሚለው በጉጉት የሚጠበቁ የ2021 እውነቶች ናቸው። የዛ ሰው ይበለንና የምናየው ይሆናል።